ፍስሐ ቲዩብ የእናንተ ቲዩብ። Subscribe ያድርጉ፣ like ያድርጉ፣ comment ያስቀምጡ። ፍስሐ ቲዩብ የእናንተው ቲዩብ። የፍስሐ ቲዩብ ተከታታዮች በሞላው ዓለም ያላችሁ ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን አለሁኝ። ሁሉ መልካም ነው፣ ተመስገን አለሁኝ። ለዛሬ የምንመለከተው በጽኑ የምትፈልገውን ነገር የምታሳካበት፣ ህይወትን የምትቃኝበት፣ እንደዚሁም ደግሞ ራስን የምትፈትሽበት ሂደት ምን ይመስላል የሚለውን እናያለን ማለት ነው። እንግዲህ አንድ ሰው የአእምሮውን አሰራር ተረድቶ አእምሮ በትክክል የፈቀደውና ያሰበውን ነገር ማሳካት እንዲችል በመጀመሪያ ደረጃ ራሱን ምን ማድረግ አለበት? መፈተሽ አለበት ማለት ነው። ራሱን ከፈተሸ በኋላ ራሱን በደንብ ፈልጎ ማግኘት አለበት ማለት ነው። ራሱን ፈልጎ ካገኘ በኋላ ይህ ማለት ጠፍቷል ማለት አይደለም። ነገር ግን እንደዚህ እንደ ጣት አሻራው የተለየ ማንነቱን ለዚህ ምድር የሚያበረክተውን መክሊቱን ፈልጎ እንዲያገኝና እሱን ካገኘ በኋላ ድንቅ የሆነ ነገር ለዚህ ዓለም አበርክቶ እንዲያልፍ ነው። ስለዚህ በህይወት ልታሳካ የምትፈልገውን ነገር ማግኘት እንድትችል የአእምሮን አሰራር መረዳት መቻል አለብህ ማለት ነው። የአእምሮን አሰራር መረዳት ከተረዳ በኋላ ህይወትን ልታስተካክልበት የምትችልበት ትልቁ ነገር ያለው እምቅ አቅም ውስጥ መሆኑን ማወቅ አለብህ ማለት ነው። ውስጥ መሆኑን ካወቅክ በኋላ ውስጥህን ከዛ በኋላ መፈተሽ መቻል አለብህ ማለት ነው። ራስን መገምገም መልመድ አለብህ። ራስን ከገመገምክ በኋላ እኔ የምፈልገው ምንድን ነው? አካባቢ ምን አለ? አጠገቤ ምን አለ? ምን አይነት እድሎች፣ ምን አይነት opportunity ዎች፣ ምን አይነት ሁኔታዎች እኔ ጋር አሉኝ? እነዛን አውጥቼ እንዴት ልጠቀም የሚለውን ያንን ማውጣትና መተግበር መቻል አለብህ ማለት ነው። እሱን ስታወጣ ስተገብር ህይወትን የምትቀይርበት ድንቅ አቅም ከውስጥ አውጥተህ መጠቀም ትችላለህ ማለት ነው። ከውስጥ አውጥተህ ለመጠቀም ታዲያ ጊዜው አሁን ነው። አሁን ታዲያ ምን ይመስላል የሚለውን ጊዜህን በአግባቡ መጠቀም አለብህ ማለት ነው። ሁኔታዎችን፣ ድርጊቶችን አመቻችተህ ወደምፈልገው ነገር ለመሄድ ራስን በደንብ መፈተሽ አለብህ። ራስን መፈትሸው ምንድን ነው? እኔ ምን አለኝ? ምን አይነት አቅም አለኝ? ምን አይነት ችሎታ አለኝ? አካባቢ ምን አለ? ምን ሁኔታ አለ? ምን አይነት እድሎች አሉ? የሚለውን በደንብ ማየት መቻል አለብህ ማለት እሱን ካየ በኋላ የምፈልገውን ነገር clear ማድረግ አለብህ ማለት ነው። የምፈልገውን ነገር በግልጽ አውቀህ በግልጽ ያወቅከውን ነገር ደግሞ ምን ማድረግ አለብህ? መጠየቅ መቻል አለብህ ማለት ነው። ማንን ነው የምትጠይቀው? ፈጣሪን። ፈጣሪን ጠይቀህ ከዛ በኋላ ራስህንም ውስጥን መጠየቅ መቻል አለብህ ማለት ነው። ስለዚህ ውስጥህን ራስህንም ከጠየቅክ በኋላ ሁኔታዎችን ለማስተካከል፣ ድርጊቶችን ለመሄድ፣ ወደፊት ለመቀጠል የምትችልበት ሁኔታ ለማመቻቸት እንድትችል አንተ እምቅ አቅም የተሰጠ የፈጣሪ ድንቅ ፍጡር ስለሆንክ ሁለቱን የአእምሮ ክፍሎችን ልታስማማቸው ይገባል። ድብቁ የአእምሮ ክፍልህንና ንቁን የአእምሮ ክፍልህን ማለት ነው። ስለዚህ በርካታ ነገሮችን ሊያሳካልህ የሚችለው ድብቁ የአእምሮ ክፍል ነው። ድብቁ የአእምሮ ክፍልህ በርካታ ሁኔታዎችን በንቁ አእምሮ አማካኝነት ለሱ በደንብ እምነት አድርገህ የነገርከውን ሲያምን በቀላሉ ማሳካት የሚችልበት ሁኔታ ይለማመዳል። ያንን በደንብ ማሳካት ይችላል ማለት ነው። ስለዚህ በደንብ ማሳካት እንዲችል አንተ ጠንክረህ ስትሰራ፣ ሁኔታዎችን ስታስተካክል፣ ለስኬት የሚሆን ማንነት ስትገነባ፣ ልምዶችን ስታስተካክል፣ ወደፊት ስትቀጥል፣ መስራት ስትችል ህይወትን ትቀይራለህ ማለት ነው። ስለዚህ የማይጠቅሙ ልምዶች፣ በርካታ ሀሳቦች ውስጥ አሉ። እነዛን ውስጥ ያሉትን ሀሳቦች በማጽዳት የጥሞና ጊዜ ለራስ ሰጥተህ ህይወትን የምቀይርበት ሁኔታ ማመቻቸት መቻል አለብህ ማለት ነው። ያንን ለማመቻቸት ታዲያ ጊዜው አሁን ነው። አሁንን በደንብ መጠቀም ትችላለህ ማለት ነው። ሌላ ጊዜ አይደለም። ለአንተ በርካታ ነገር ተሰጥቷል። በርካታ ነገር ከተሰጠ አንዱ ትልቁ ነገር ምንድን ነው? እምቅ አቅም ነው። በጣም ትልቅ እምቅ አቅም ተሰጥቷል። ይህንን እምቅ አቅምህን አውጥተህ በደንብ ልትጠቀምበትና ልትሰራበት ይገባል ማለት ነው። ስለዚህ አንተ በዙሪያ ብዙ ነገሮች ራስን ከራስ ጋር ማወዳደር ነው እንጂ ከሌሎች ጋር መወዳደር የለብህም። ራስን ማወዳደር ያለብህ ከራስ ጋር ብቻ ነው። ከራስ ጋር አወዳድረህ ራስን ማሸነፍ መቻል አለብህ። ራስን ስታሸነፍ ህይወትን የምቀይርበት ድንቅ ጥበብ ትላበሳለህ ማለት። ስለዚህ ጥበበኛ ልትሆን ይገባል። ጥበበኛ ሰው ራሱን ፈልጎ አግኝቶ ህይወቱን ማስተካከል የቻለ ነው። ስለዚህ ማስተካከል የምፈልገውን ነገር ማስተካከል እንድትችል አንተ ከራስ ጋር ተወዳድረህ ራስን አሸንፍ። ራስን ስታሸንፍ ድንቅ ጥበብን አወጣ ይባላል ማለት። ስለዚህ አንተ ከሌሎች ጋር አትወዳደር፣ ከማንም ጋር እንትን አትበል። ራስን ተወዳድረህ አሸንፈህ ልክ በኦሎምፒክ ሁኔታ ላይ ኦሎምፒክ ላይ እንደሚተኮሰው ሽጉጥ አንተም ተተኩሰህ ከራስህ ጋር ተወዳድረህ በጣም አፈትልከህ ልትወጣ ይገባል። የማይጠቅሙ ሀሳቦች አሉ ውስጥ የተጠራቀሙ፣ እነዛን ጠርግሃቸው፣ አውጥተሃቸው፣ አጥብሃቸው በአዲስ ለአንተ በሚጠቅምህ ሁኔታ ላይ አመቻችተህ መሄድ መቻል አለብህ ማለት። ስለዚህ ራስን ስትገመግም ራስህ ያለበትን ሁኔታ ትረዳለህ። ያለበትን ሁኔታ ስትረዳ እምቅ አቅምህን ማውጣት ትችላለህ ማለት። ሁልጊዜ ደግሞ ለራስህ ልትነግረው የሚገባው እንደምትችል፣ አንተ እንደምትችል፣ እምቅ አቅም እንዳለ፣ ወደፊት መሄድ እንደምትችል፣ መቀጠል እንደምትችል፣ መስራት እንደምትችል፣ ማደግ እንደምትችል፣ ማንበብ እንደምትችል፣ መማር እንደምትችል፣ ሁሉን ነገር ማድረግ እንደምትችል ምን ማድረግ አለብህ? ለራስህ መንገር መቻል አለብህ ማለት። ለራስህ ያንን ነግረኸው ያንን ነገር ለማሳካት ደግሞ የፈጣሪ ፍቃድን መጠየቅ መቻል አለብህ ማለት። የፈጣሪን ፍቃድ ከጠየቅክ በኋላ ደግሞ አንተ ያንን ነገር በደንብ ምን አድርገህ ሰርተህ በደንብ ለመለወጥ ተዘጋጅተህ ያንን ደግሞ ለመቀበል መዘጋጀት አለብህ ማለት ነው። ስለዚህ ራስህን በደንብ ስትቀበለው ህይወትን ታስተካክላለህ ማለት ነው። ህይወትን ለማስተካከል ታዲያ ጊዜው አሁን ነው። ነገ አይደለም፣ ከነገ ወዲያ አይደለም፣ አሁን ነው። አሁን ተግብር። ጊዜህን በአግባቡ ተጠቀም። ጊዜህን በአግባቡ ስትጠቀም ረጅም ርቀትን መሄድ ትችላለህ ማለት ነው። እምቅ አቅም ያለው ውስጥ ነው። አንተ የፈጣሪ ድንቅ ፍጡር ነህ። የፈጣሪ ድንቅ ፍጡር ሆነህ በርካታ ነገሮችን ማሳካት እየቻልክ፣ ህይወትን መቀየር እየቻልክ የማይሆን ህይወት ውስጥ ለምን ትገባለህ? ስለዚህ የሚሆን ህይወትን የምታስተካክልበት እምቅ አቅም ያለው አንተ ጋር ነው። አንተ ታዲያ የምትችልበት ጊዜ ተሰጥቶሃል፣ ጤና ተሰጥቶሃል፣ ሙሉ አካል ተሰጥቶሃል። ያልተሰጠ ነገር የለም። ብዙ ነገር አጠገብህ ነው ያለው። ያንን ነገር ደግሞ ለማስተካከል በምስጋና ውስጥ ሆነህ ከፈጣሪ ጋር connect አድርገህ ህይወትን ማስተካከል መቀየር መቻል አለብህ ማለት ነው። በሌላ ጊዜ እስከምንገናኝ መልካም ጊዜ ይሁንላችሁ። ይህንን subscribe ማድረግ፣ የደወል ምልክቷን ማብራት፣ like ማድረግ፣ comment መጻፍ፣ ማስቀመጥ ከወደዱት አይርሱ። መልካም ጊዜ ይሁንላችሁ።
ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው። Subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።